ይሄ ልማት በየትኛውም ቋንቋ በየትኛውም ምክንያት አይቆምም።
ጥንዶቹ በጅማ አስደናቂው ግጥምጥሞሽ አብይና ጅማ፣ ቀዳማዊት እመቤቷና ትምህርት፣ ከአብይ አባት እስከ አብይ ባለቤት የሚዘረጋው የትምህርት አብዮት በጅማ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
Kabajamtoota uummata magaalaa Aggaaroo, duraan dursa bara jaalalaa, bara haaraa, bara misoomaa kanaaf baga isin ga'ee, baga ittiin nu ga'e jechuun barbaada. የተከበራችሁ የተወደዳችሁ መኩሪያዬና መመኪያ የሆናችሁ የአጋሮ ከተማ ሕዝቦች፣ በእናንተ እጅግ የምንኮራበት ጊዜ ደረሰ። ይሄ ልማት በየትኛውም ቋንቋ በየትኛውም ምክንያት አይቆምም። እንኳን ቆሜ ብሞት እንኳን እነዚህ ህፃናት ልማቱን ይቀጥላሉ፣ አይቆምም።
ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ወጎችን በወዳጅ ወግ እናወጋለን። ዛሬ ግን ቅዳሜም ስለሆነ እጅግ ለየት ባለ መልኩ አንድ ቤተሰባዊ ትስስርና ውለታን በወዳጅ ወግ እናወጋለን። በርካቶች የሰዎችን ጥፋት፣ የሰዎችን ብኩንነት፣ የሰዎችን መልካም ያልሆነ ስራ እንዲህ ቁጭ ብለው ያወጋሉ፣ ይነጋገራሉ። እኛስ ያለብንን ዕዳ፣ የተሰጠንን ስጦታ፣ የተከፈልልንን ዋጋ እንዲህ በወዳጅ ወግ ብናወጋው ምን ይገደናል የሚለውን አስቤ ነው ዛሬ ጥንዶቹ በጅማ ልላችሁ የፈለልኩት። እንግዲህ ዛሬ ማለዳ ላይ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ጅማ ገብተዋል። ጅማ ሲገቡም የጅማና አካባቢዋ ነዋሪዎች፣ የመንግስት ባለስልጣናት እጅግ በደመቀ መልኩ ተቀብለዋቸዋል። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ወደ ጅማ ሲያቀኑ ሰው እንዳይሰማብኝ፣ ለሰው እንዳይነገርብኝ እያሉ ነው ከዚህ ቀደም ወደ ጅማ የሚያቀኑትና የሚጓዙት። ይህንን ማሜም በሰውየው መጽሐፍ ላይ አስጎብኝቶናል። ይህም የሚሆነው እንግዲህ ጠቅላይ ሚኒስትር አብይ አህመድ ያኔ ጠቅላይ ሚኒስትር ሳይሆኑ በጅማና በአካባቢው አቶ አብይ በነበሩበትም ጊዜ ከዶክተርነታቸውም ቀድሞ ነዋሪዎች እሳቸውን ለመቀበል በከፍተኛ ሁኔታ ሀገር አነቃናቂ የሆኑ ሰልፎችን ያደርጉ ስለነበረ ነው። ያኔ እንግዲህ በርካቶች በጅማ ጠቅላይ ሚኒስትሩ እንዲህ አይነት ተቀባይነት እንዳላቸው የሚያስቡ አይመስለኝም። እንግዲህ ማሜም በጻፈው ጽሑፍ ላይ የሚያነሳው ያንን ነው። ጠቅላይ ሚኒስትሩ ለምን ተናገራችሁብኝ እስኪሉ ድረስ ሰው ምን ያህል ሆ ብሎ እንደሚወጣ አይደለም ጅማ አይደለም የትውልድ መንደራቸው በሻሻ ደርሰው አይደለም ገና ግቤን ተሻግረው ገና ጥምልምሉን መንገድ አለፍ ሲሉ ጀምሮ ህዝቡ ወጥቶ እንደሚቀበላቸው ማንዴላችን እያለ እንደሚያቆላመጣቸው ማሜ ጽፎልናል። ጅማና አብይ ልዩ መስተጋብራዊ ትስስር፣ ልዩ የሆነ ፍቅር አላቸው። በነገራችን ላይ ህዝቡ ብቻ ሳይሆን ጠቅላይ ሚኒስትር አብይ አህመድም በጅማዎች ልዩ የሆነ እምነት እንዳለው ይነገራል። ጅማዎች ዓላማ የሚቀበሉ፣ ጅማዎች ከኢትዮጵያዊነት ማማ የማይፈጠፈጡ፣ ጅማዎች ስለ ኢትዮጵያ ፍቅር ያላቸው እንደሆነም ጠቅላይ ሚኒስትሩ በቀልድ መልክ በተደጋጋሚ በተለያዩ መድረኮች ላይ ሲያነሷቸው ተመልክተናል። ይህ እንግዲህ ጠቅላይ ሚኒስትሩና ጅማ በልማት የተሳሰሩ በልማት የተጣመሩ መሆናቸውን የሚያሳይ ነው። በነገራችን ላይ ጅማዎች ለማመስገንም ለማወደስም ማንም አልቀደማቸውም። ምንም እንኳን አሁን አሁን ላይ ያለው አንዳንድ በፖለቲካው ሜዳ ላይ ያሉ አካላት ከመልካሙ መጥፎውን፣ ከደጉ ክፉን፣ ከመልካምነት ይልቅ መጥፎነትን ለማጉላትና ጨለማን ለመቸርቸር በምንጋጋጥበት ወቅት ጅማዎች የጠቅላይ ሚኒስትር አብይ አህመድን ሐውልት ከልብ ስጦታ፣ በነገራችን ላይ ስጦታ መሆኑ ነው ልብን የሚገዛው ይባል የለ። ስለዚህ ለጠቅላይ ሚኒስትሩ ያላቸውን ውለታ ከፍም ይበል ምንም ይበል ዝቅም ይበል እንዴትም ይሁን የፍቅራቸውን ከፍታ የአመስጋኝነታቸውን ከፍታ ውለታ ቢስ እንዳልሆኑ ፍቅር እንዳላቸው ለተደረገላቸው ማመስገን እንደሚችሉ በአደባባይ ሐውልትን አቁመው መሪያቸውን አመስግነዋል። በነገራችን ላይ ጅማዎች አንዳንድ ኦሮሞንን በሚሉ ፖለቲከኞች፣ ለኦሮሞ ቆመናል በሚሉ የፖለቲካ ሜዳ አቀንቃኞች ግን ኦሮሞን ጠንቅቀው የማያውቁ ሰዎች በጠቅላይ ሚኒስትር አብይ አህመድ ኦሮሞነት ላይ ጥያቄን ሲያስነሱና ጥያቄን ለማንሳት ሲዳዳቸው እንደ ጅማዎች የተቆጣ አልነበረም። ዝር ትሏትና ልጃችንን ወርቃችንን የተፈተነውን በብዙ መልኩ ለእኛም ለሀገርም እየሰራ ያለውን ልጃችንን በዚህ መልኩ ማንቋሸሽ አይገባም ብለው በአደባባይ ወጥተው ድጋፋቸውን ያሳዩ ተቃዋሚዎች ከሀገር ጫፍ እስከ ጫፍ አብይን የሚቃወም ሰልፍ ሲወጡ፣ ጅማዎች ግን ዛሬም ካንተ ጋር ነን፣ እኛስ ምን እንርዳህ የሚልን ባነሮች ይዘው በአደባባይ ወጥተው ተቀብለዋቸዋል። አብይና ጅማ በስራ በልብና በመንፈስ የተሳሰሩ ናቸው። በነገራችን ላይ ጠቅላይ ሚኒስትሩን በአንድ ወቅት የጅማ መቀመጫ ሶስት እግር አለው፣ ሰላም፣ ፍቅርና አንድነት ነው ብለው አባ ጅፋር እንዳሰማሩን እንዲሁም ስንቀመጥበት እንዳደግነው ሁሉ ከሶስቱ አንዱንም ሳናጓድል እንሰራለን ሲሉ ተናግረው ነበር። ከዚህ በፊት ለመጨረሻው የምርጫ ቅስቀሳ በሚወዳደሩበት አካባቢ ለቅስቀሳ ባመሩበት ወቅት በጅማና በአካባቢው ለሚገኙ ደጋፊዎቻቸውና ምርጫውን ለሚመርጡ ኢትዮጵያውያን ባሰሙት ንግግር እንግዲህ ፍቅርና አንድነት እንዲሁም ሰላም ዛሬም ጠቅላይ ሚኒስትሩ ጅማ ድረስ ይዘዋቸው የገቡ ህልሞችና ስራዎች ናቸው። ከዚህ ቀደምም በጅማና በአካባቢው ሲሰብኩት የነበረው ነው። በነገራችን ላይ ሰላም፣ ፍቅርና አንድነትን የጅማና የአካባቢው ህዝብ በአብይ ሲሰበክ የነበረው ከዚህ ቀደምም በብዙ መልኩ ነው። በብዙ መልኩ አሁን በምርጫ ቅስቀሳም ደግሞ አሁን ላይም በአደባባይ ያደረጉለትን ድጋፍ እኛ በአደባባይ ተመለከት ነው እንጂ ለጅማዎችና ለአካባቢው ሰዎች ምንም አዲስ ነገር አይደለም። እነሱ ለኢትዮጵያ ሳይሆን ለዓለም ፖለቲከኞችና መሪዎችም ጭምር ምሳሌም የሆነ መስተጋብር ያላቸው ብለው የሚሰማሙ፣ መንገድን፣ ትምህርት ቤትን፣ ጤና ተቋማትን አንተ ትብስ እኔ ትብስ ተባብለው እንደ ልጅና እንደ አባት እየተመካከሩ የሰሩት ነው። አብይ አህመድ አሊ በጅማና በአካባቢው አባፊጣ የሚባሉ አባት ብቻ ሳይሆን ያሉት፣ ትዝታ ወልዴ የሚባሉ እናት ብቻ ሳይሆን ያሉት፣ በርካታ እናቶች አሉት። ጅማዎች አብይ አህመድ ልጃቸው ነው። አብይ አህመድ ልጃቸው ነው። እነሱ በያዙትና እነሱ ከዚህ ቀደም በመጡበት መንገድ ነው ዛሬም እንደ ሀገር የቆም ነው። ፍቅር፣ አንድነትና ሰላምን ከዚህ ቀደም ከአብይ ጋር ሆኖ ለማምጣት በበርካታ መልኩ ሲሰሩ ሲተባበሩ የነበሩ ህዝቦችም ናቸው። እንግዲህ አሁናዊውን ሴራም ቅቡልነትንም ለመናድ በሚደረገው ሂደት ውስጥ በነገራችን ላይ ለጅማዎች ሄደህ ስለ አብይ እንዲህ አይነት ነገሮችን መንገር ስላቅ ነው የሚሆነው። ይስቁብሃል፣ ይስቁብሃል። ዛሬ እነሱ ምዕራባውያኖችና ኢትዮጵያ ውስጥ ያሉ ፖለቲካን እናውቃለን፣ ፖለቲካን እንበልታለን የሚሉ፣ ነገር ግን የፖለቲካ እውቀታቸውና የፖለቲካ ብለታቸው በሴራ ጉንጎናና በሴራ ምንድን ነው የሚባለው ሴራ በመደወር ላይ የተመረኮዙ ሰዎች ኖቤልን እያነሱ የኖቤል ተሸላሚ ወደ ጦርነት ፊቱን አዞረ ብለው ሰውየውን እንደማይገባው ጦረኛ እንደሆነ ለማሳየት ለሚጥሩ ሰዎች፣ በኖቤሉ ለሚያለቅሱ ሰዎች አንድ ትልቅና ድንቅ እውነት አለ። አንደኛው ሌላ ተጨማሪ ኖቤል ሊያሸልመው የሚገባ የሰላም ስራ በጅማ የተሰራ አለ። ይህ የሰላም ስራ ማንነትን የራስን ማህበራዊ ድልብ መሰረት ያደረገ፣ ከትውልድ መንደሩ ተነስቶ ለኢትዮጵያ የተረፈ፣ ድሮም ያኔም የነበረ፣ ስልጣን ሳይኖረው እድሜውም ሳይኖር ገና ያሳየው የሰራው ነው። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ወንድሞቹን የገደሉበትን የወንድሞቹን ገዳዮች አግኝተው በይቅርታ ያረመ፣ ለዛውም ጦር ሜዳ ሄዶ ወታደር ሆኖ አይ ሲመጣ በቃ ተበቀላቸው፣ የወንድሙን ገዳዮች ደም መለሰ ሲባል ለጅማና ለአካባቢው በተግባር እርቅን በተግባር ፍቅርን ያስተማረ፣ በትልቁ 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 ከኖቤልም ከምንም ከምንም የሚቀድም ሊዳሰስ ሊታይ የሚችል የወንድሙን ገዳዮች፣ ለዛውም ኦነግ ነው ወንድሙን የገደሉ የጠቅላይ ሚኒስትር አብይ አህመድን ቤተሰቡን ሲያምስ የነበረን ገዳይ ቡድን ነው ጠቅላይ ሚኒስትር አብይ አህመድ በአደባባይ ይቅር ብሎ በሬ አርዶ የአካባቢውን ማህበረሰብ በቃ ይበቃል፣ ጠብ አያስፈልግም፣ እንስማማ ያለውና የጅማ ህዝብ፣ የበሻሻ ህዝብ፣ ያጋሮ ህዝብ ይህንን የሚታይ ይህንን የሚነካ የሚዳሰስ ከኖቤል የሚበልጥ የይቅርታና የፈቃድ የሰላም እጅና ቅርስ የዳሰሰ ያየ የተመለከተ ህያው ምስክር ነው። በነገራችን ላይ በኋላ ላይም ዶክተሬቱን ያገኘበትን ጥናትም የሰራው በዚህ ሰላምና ፍቅርን አንድነትን ሲሰብክበት የኖረው ይህ ሰላምና ፍቅር ማህበራዊ ድልቡ እጀታውና መያያዣው የሆነው ማህበረሰብ መካከል የተፈጠሩ አላስፈላጊ የሆኑ ነገሮችን ወደ ጎን በማድረግና በማጥፋትም ነው። እንግዲህ አብይና ጅማ ብዙ መስተሳሰር አላቸው። አብይና ጅማን ከመዘዝን ከብዙ ከብዙ ነገሮችም በላይ ጠቅላይ ሚኒስትር አብይ አህመድን በሰላም ጠርነት ለሚከሱትና ሰላምን አያውቁም ለሚሉት ሰዎች በአደባባይ ምስክር ለሚሆነው ምን ያህል ለሰላም እንደሚሮጥ፣ ምን ያህል ለሰላም እንደሚለፋ፣ ምን ያህል ለሰላም እንደሮጠና ምን ያህል ለሰላም የሚሆኑ ዘንባባ ዝንጣፊዎችን ይዞ እንደሚዞር የጅማ ህዝብ ምስክር ነው። የጅማ ህዝብ ማሳያ ነው። በኢትዮጵያዊነት ሲከሰስ መኖሩና በኢትዮጵያዊነት ደግሞ ሊያጠለሹት የሚሞክሩ ሰዎች ደግሞ ጅማ ሄደው ጠቅላይ ሚኒስትሩ የሰራቸውን ስራዎች መመልከት ጥሩ ነው። ትላንትና ጅማ ላይ ሆኖ የሰራቸውን ስራዎች ትላንት ዛሬ በዓለም አደባባይ የምንመለከታቸውና በኢትዮጵያ ተሰርቶ የምንመለከታቸው የወንዝ ዳር የልማት ፕሮጀክቶች፣ የከተማ ማስዋብ፣ የጤና ተቋማት ግንባታ፣ የቴክኖሎጂ ልማት፣ እነዚህ ሁሉ ትላንት ጅማ ላይ የነበረ ነው። አብይ አህመድ ትላንት ጅማ ላይ ቆሞ አሻግሮ ስለ ቀንዱ ያስብ ነበር። አብይ አህመድ ትላንት ጅማ ላይ ቆሞ አሻግሮ ዛሬ ኢትዮጵያ ላይ ስለተፈጠረው የልማት አያያዞች፣ ጅማዎች ዛሬ እዚህ መቆም የለብንም፣ የኔና የናንተ ጉዞ፣ የኔና የናንተ የልማት ትስስር መላ ኢትዮጵያ መማር ማየት ያለበት ነው እያለ ጠቅላይ ሚኒስትሩ ያስተምራቸው፣ ይነግራቸው፣ ሊያስጨብጣቸው የሚሞክረው ሀቅ ነበር። መላው አፍሪካን ጭምር ያካተተ የልማት ጉዞንም ጠቅላይ ሚኒስትሩ ሊያሳያቸው ይጥር ይሞክር ነበር። አብይና ጅማ፣ አብይና ጅማዎች ህልም አፍሪካ ነው የሚለውን ማስተሳሰሪያ፣ ህልም አፍሪካ ነው የሚለውን የመጀመሪያውን ንግግር የሰሙ፣ የመደመርን የመጀመሪያውን ውጥን ሰምተው በመደመር በመጀመሪያዎቹ ሰሞኖች የተጋመዱ፣ የመደመር ፍልስፍና ከማንም ቀድሞ የተነገራቸው፣ ከማንም ቀድሞም የተረዱ ናቸው። ዛሬ አብይ አህመድ ጅማን ሲረግጥና ስንመለከተው ከዚህ የሚበልጥ በርካታ ነገሮች፣ በርካታ ትስስር ያላቸው ዜጎችም ናቸው። ጅማዎችና አብይ ፍቅር፣ ህብረት የተሰበከውም ያኔ ገና አብይ ልጅ እያለ በሰበከው ሁነት ነውና የአብይና የጅማን ትስስር ካነሳን በርካታ ፖለቲካችንን ሊመቱ የተሰበሰቡ ምቾችን ማምከን የሚችል ዳማከሲያዊ የሆነ ሐሳብ፣ ዳማከሲያዊ የሆነ መድኃኒትነት፣ ዳማከሲያዊ የሆነ መስተጋብር፣ ዳማከሲያዊ የሆነ መስተሳሰር አላቸው። እንግዲህ ወደ ጥንዶቹ ደግሞ ቤተሰባዊ ሽግግር ስንመለስ እንግዲህ ጠቅላይ ሚኒስትር አብይ አህመድ ብቻ ሳይሆን ቀዳማዊት እመቤት ዝናሽ ታያቸውም በኢትዮጵያ የትምህርት አብዮት ላይ ከፍተኛ የሆነ ትጋትንና ከፍተኛ የሆነ ስራዎችን እየሰሩ ያሉ ናቸው። ምናልባት እንደ ዜጋ ባናመሰግናቸው፣ ምናልባት እንደ ኢትዮጵያዊ ዝቅ ብለን ለዚህ ስራቸው በተገቢው መልኩ ባናወድሳቸውና credit ባንሰጣቸው እንኳን መጻኢው ትውልድና ቀጣዩ ትውልድ ግን ለዚህ ለሰሩት ስራ ሲያመሰግናቸው እንደሚኖር እንግዲህ የሚጠበቅ ነው። ምክንያቱም የትምህርት አብዮት የሚቀጣጠል ነው። የትምህርት አብዮት የሚነድ ነው። የትምህርት አብዮት ለቀጣዩ ትውልድ የሚታይ፣ ቀጣዩ ትውልድ የሚጠቀምበት፣ ምናልባትም አሁን ላይ ተሰርቶና አሁን ላይ ተመስርቶ የሚሰራው ስራ በቀጣይ ለሚታየው መንገድ ከፍተኛ የሆነ ስራን የሚሰራ ነገር ነው። ቀዳማዊት እመቤቷ እንግዲህ በጅማ ዛሬ ከሚሰሩትና ከተመረቀው ትምህርት ቤት በተጨማሪ ሌሎች በርካታ ትምህርት ቤቶችን ይሰሩ እንደነበር የሚታወቅ ነው። በነገራችን ላይ በሁሉም ክልሎች ትምህርት ቤቶችን ገንብተዋል። ቀዳማዊት እመቤቷ በርካታ ትምህርት ቤቶችን ሰርተዋል። ከ20 በላይ የሚሆኑ ትምህርት ቤቶችን ገንብተዋል። እነዚህ ትምህርት ቤቶች እንግዲህ ከመንግስት የተወሰዱ በጀት ሳይሆን ቀዳማዊት እመቤቷ በራሳቸው ጥረት ከተለያዩ አካላቶች ባሰባሰቧቸውና አሁን ደግሞ በቅርብ ጊዜያት ከጠቅላይ ሚኒስትሩ የመደመር መጽሐፍ ሽያጭ ገቢ በተገኘ ገቢ የተሰሩ ትምህርት ቤቶች ናቸው። ጠቅላይ ሚኒስትሩ ለዛ ስጦታ እንዲሆን አውለውታል። እንግዲህ በነገራችን ላይ TPLF ገንዘቡን በልቷቸው እንጂ ወደ በበርካታ ሚሊዮን የሚቆጠር ገንዘብ በትግራይ ትምህርት ቤትን ለማሰራት ቀዳማዊት እመቤቷ ለክልሉ ትምህርት ቢሮ ሰጥተው እንደነበር የሚታወቅ ነው። TPLF ቀዳማዊት እመቤቷንም ነው እንግዲህ ቁጭ በሎ የበላቸው፣ የሰረቃቸውና የዘረፋቸው። እንግዲህ ጥንዶቹ በከፍታ በኢትዮጵያ የትምህርት አብዮት ውስጥ እያሳረፉት ያለው ትልቅ የሆነ አሻራ አለ። በነገራችን ላይ ይህን የትምህርት አብዮት በጅማ ደግሞ በጥቂቱ አያይዘን ለመመልከት ከሞከርን የጠቅላይ ሚኒስትር አብይ አህመድ ወላጅ አባት አባ ፊጣ በሰጡት ቦታ ላይ ነው ትምህርት ቤት የተሰራው። እሳቸው በሰጡት ስፍራ ላይ በተሰራ ትምህርት ቤትም ነው በርካታ የአካባቢው ልጆች ተምረው ዛሬ ላሉበት ከፍታ እየበቁ ያሉትና ዛሬ ላሉበት ከፍታ እየደረሱ ያሉት። እንግዲህ የአባትን ዱላ የተቀበረው ልጅም ጠቅላይ ሚኒስትር አብይ አህመድም እንግዲህ በበርካታ ቦታዎች እየተዘዋወረ ከባለ ሀብቶች በሚያገኘው ገቢ ለአካባቢው ሕፃናትና ለአካባቢው ነዋሪዎች ትምህርት ቤትን በመገንባትም የዱላ ቅብብሎሹን አስቀጥሏል። ዱላ ቅብብሎሹን ማስቀጠል ብቻ ሳይሆን ትምህርት የበርካታ ችግሮቻችን ማሸነፊያ፣ ትምህርት የአካባቢያችን ወደ ላቀ ቦታ ለማሸጋገሪያ የሚጠቅም መሳሪያ፣ ትምህርት አማራጭ የሌለው አማራጭ መሆኑን ለአካባቢው ማህበረሰብ እየመከረ እያስረዳ ልጆችን አደራ አደራ ተማሩ፣ እኔ ከጎናችሁ ነኝ እያለ ሲያበረታ የነበረ ሰው ነው። እንግዲህ አሁን ደግሞ ባለቤታቸው የጠቅላይ ሚኒስትሩ ባለቤት ደግሞ በጅማ ሌላ ትምህርት ቤትን አስመርቀዋል። እንግዲህ ይህ የትምህርት ሰንሰለትና ይህ የትምህርት ከፍታ እንግዲህ በቤተሰቡ መካከልም ከፍተኛ የሆነ አሻራን ያሳረፉበትና ከፍተኛ የሆነ እንደ ቤተሰብ ለኢትዮጵያ ትልቅ ውለታን የዋሉበት እንደሆነ እንግዲህ የሚታይ ነው። በነገራችን ላይ ይህ ከንቱ ውዳሴ አይደለም። ይህ ከንቱ የሆነ ነገር አይደለም። የስልጣኔ መጀመሪያው የስልጣኔ ትልቁ መወጣጫው ማመስገን መቻል ነው። መስራት ትልቅ ውለታ ነው። መስራት ጀግንነት ነው። ማሰልጠን ደግሞ ማመስገን ደግሞ ስልጣኔ ነው። Thank you ስላደረጋችሁልን፣ thank you ስለሰራችሁልን፣ thank you ለኢትዮጵያ ስለከፈላችሁት ነገር አመሰግናለሁ። ኢትዮጵያ ውስጥ ስለሰራችሁት አሻራ አመሰግናለሁ። ኢትዮጵያ ውስጥ ይህን ይህን ነገሮች ስላደረጋችሁ፣ በዚህ በዚህ ኢትዮጵያና ኢትዮጵያዊነት ተጠቅመዋል የሚልን ምስጋና መስጠት ስልጣኔ ነው እና ለዛም ነው ይህ ከንቱ ውዳሴን ለማንዠብዠብ የምናደርገው፣ ከንቱ ውዳሴን ለጠቅላይ ሚኒስትሩና ለባለቤታቸው ለማሸከም የምንሄድበት ትንታኔ አይደለም። ከዚህ በከፋና ከዚህ በበለጠ ማመስገን ብንችል እንደ ብሔራዊ ጀግናም ልናመሰግናቸው የሚገባ ነገር ነው። በነገራችን ላይ ሳንካራ ዛሬም ድረስ ምስጋና የሚሰጠውና ዛሬም ድረስ ቡርኪና ፋሶውያንን የሚያንገበግባቸውና የሚቆጫቸው አንዱና ትልቁ ነገር በተለይ በትምህርት አብዮት ላይ የለኮሰው የትምህርት ፋና ነው። እንደ ጠቅላይ ሚኒስትር አብይ አህመድ በአረንጓዴ ልማት ላይ የለኮሰው አንዱ ሆኖ፣ በፓንአፍሪካኒዝም የለኮሰው አንዱ ሆኖ፣ ነገር ግን በትምህርት አብዮት ላይ የለኮሰው የትምህርት አብዮተኝነቱን ያሳየበት፣ ከጦር ሜዳ አብዮትነቱ፣ ከጥይት አብዮትነቱ፣ ከመሳሪያው ጀርባ ደግሞ የሀገሩን የቡርኪና ፋሶን ከፍታና የሀገሩን የቡርኪና ፋሶ የላቀ መጻኢ ዕድል ለመወሰንና ብርሃናማ ለማድረግ የትምህርት አብዮትን ወደ ቡርኪና ፋሶ ለመውሰድ የሄደበት ርቀት ዛሬም ድረስ በቡርኪና ፋሶውያን ያስመሰግናቸዋል። ያንን መሪያቸውን ስላጡም ያንገበግባቸዋል። እኛ ግን አንንገበገብም። ከመንገብገባችን በፊት ዛሬ መሪዎቻችን እየሰሩት ስላለው የመሪነት ከፍታና ዛሬ በትምህርት አስኳላ እየሰሩት ስራ፣ በአረንጓዴ ልማት እየሰሩት ያለው ስራ፣ በቴክኖሎጂ ልማት እየሰሩት ያለው ስራ፣ በፓንአፍሪካኒዝም ከፍታ ኢትዮጵያን በሚመጥን የውጭ ግንኙነት እየሰሩት ያለውን ሰንሰለትና ከፍተኛ የሆነ ድር እየተመለከትን ዝም አንልም። ዛሬ በእጃችን እያሉ እናመሰግናለን። ለዚህ ከፍተኛ የሆነ ምስጋና አለን። ለዚህም ነው የምናመሰግነው። እንግዲህ ለዚህ ቀዳማዊት እመቤቷንም እጅ እንነሳለን። እንግዲህ ጅማና አብይ፣ ጅማና ትምህርት፣ ጅማና ቤተሰቡ፣ ጅማና እስካሁን የተሰናሰለው መንገድ እንግዲህ እንዲህ አድርገን መቃኘት እንችላለን። ዛሬም እንግዲህ ተመርቋል። የቤተሰብ በሶስተኛው አካል እንግዲህ ሌላ የትምህርት አሻራን እያሳረፈ የሚገኝበት ጊዜ ላይ ነው የምንገኘው። እንግዲህ ሰላምን፣ አንድነትንና ፍቅርን የመስበክን አያያዝና ለሰላምና ለፍቅር ዋጋ የመክፈልን መንገድ ጅማዎችን መለስ ብለን ብንጠይቃቸው ስለ ጠቅላይ ሚኒስትር አብይ አህመድ ሊያስረዱ ሊነግሩን የሚችሉበት በርካታ ምስክሮች፣ በርካታ የሚያዝ የሚጨበጥ ሀቅ ያላቸው ናቸው። ስለዚህም እናመሰግናቸዋለን። ዛሬም ድረስ ማንዴላችን እያሉ ጮሁለታል። እንዳውም በሰውየው መጽሐፍ ላይ ተጽፋ የምትገኝ አንዲት ነገር አለች። ጠቅላይ ሚኒስትር አብይ አህመድ ወደ ጅማ ሄዶ ምርጫ ሁላ አይቀሰቅስም፣ አብረውት ላሉት ሰዎች ነው ምርጫን የሚቀሰቅሰው። ለምን ሲባል የጅማ ሕዝብ ለሱ ያለውን ፍቅር፣ የጅማ ሕዝብ ያጋሮ ሕዝብ ለሱ ያለውን ወዳጅነት ጠንቅቆ ስለሚያውቀው። እንግዲህ ጠቅላይ ሚኒስትሩ ብቻ ሳይሆን አሁንም ቀዳማዊት እመቤቷም እንግዲህ በከፍታ ከጅማ ሕዝብ ጋር ተገናኝተዋል። ትምህርት አስኳላን አሰርተው ለጅማ ሕዝብ ስጦታን አበርክተዋል። ለዚህ እጅግ አድርገን እናመሰግናለን። ለዚህ ከፍተኛ የሆነ ምስጋናም አለን፣ እጅ እንነሳለን። በዚህ ውስጥ እንግዲህ ኢትዮጵያውያን መጻኢ ዕድላቸው ይሰራል። ኢትዮጵያውያን ሕፃናት ተምረው ነጋቸውን የሚወስኑበትና ነጋቸውን የሚያጸኑበት፣ ነጋቸው ብሩህ የሚሆንበት መንገድን ይሰሩበታልና እናመሰግናለን። ለጥንዶቹም ምስጋናችን አለን። የምስጋናችን እንግዲህ ከቀደመው ስለምናውቀው ነው። የቀደሙ ጠቅላይ ሚኒስትሮችና የቀደሙ አንዳንድ አካላቶች ይሰሩ የነበሩትን ስራ የምናውቀው ስለሆነ ከሌብነት፣ ከመስረቅ፣ ከፌሮ ከመነገድ፣ ከመኪና አስመጭነት ግፋ ሲል ደግሞ ከኡጋንዳ እስከ ኢትዮጵያ በሚዘረጋ መንገድ ህገወጥ የመሳሪያ አዘዋዋሪ ከመሆን በአደባባይ አስኳላና መጽሐፍ እያዘዋወሩ ዜጎች የሚሰሩበትን፣ ዜጎች የሚማሩበትን፣ ሰላም የሚጸናበትን፣ ፍቅር የሚቆምበትን፣ አንድነት የሚደወርበትን አስኳላና ትምህርት ቤት ማቆም መቻል እጅግ የሚያስመሰግን ነውና እናመሰግናለን ቀዳማዊት እመቤቷንም ጠቅላይ ሚኒስትሩንም። እንግዲህ ዛሬ በጅማ የተመለከትነው ይህንን ነው። የሚቀጥል የሚታይ የሚቆምና የሚጸና አንድነትና ግንኙነት ከፍታና የዚህ የከፍታ ለኢትዮጵያ የመስራት ቤተሰባዊ የሆነ መሰናስል፣ ቤተሰባዊ የሆነ ከፍታ፣ ቤተሰባዊ የሆነን ሩጫና ገድልን ነውና ለዚህ እናመሰግናለን። እንግዲህ ኢትዮጵያችን በሁሉም አቅጣጫ ማሸነፏ ስለማይቀር በሁሉም አቅጣጫ ካሸነፍን በኋላ ወደ ስራ ከመግባት እያሸነፍንና ድል እያደረግን ስንሄድ በዚህ ድል ውስጥ ነገ የድላችን የሚያስፈልገው ትውልድ ተምሮ፣ የድላችን የሚያስፈልገው ትውልድ ጸንቶ፣ ይህ ድል የሚያስፈልገው ትውልድ ከፍ ብሎ የምንመለከትበት መንገድ ቅርብ ነውና ይህንን ድል፣ ይህንን ከፍታና ይህንን አሸናፊነት እያሰብን መሄድ አለብን። እያሰብን መቀጠል አለብን። ለዚህ ድል የሚመጥን ስራዎችን በልማቱም በስንዴውም በአረንጓዴ መንገድም አሁን ደግሞ በትምህርት ባስኳላውም እየቀጠለ የሚገኝበት ነውና ቀዳማዊት እመቤቷንም ለነዚህ በአስርታት ለሚቆጠሩ ትምህርት ቤቶች ስለሰሩልን እናመሰግናለን። በድጋሚ የኔና የእናንተ ሀገር እንግዲህ እንዲህ አይነቱን ብርሃናማውን ነገር ነው የምትፈልገው። ለዛም ነው እኛም ብርሃን ብርሃኑን የምንሰብከው። እንዲህ ያለውን ብርሃናማ ነገር ማውራት፣ እንዲህ ያለውን ብርሃናማ ነገር መወያየት፣ ብርሃናማ ነገሩን ፈልጎ መሄድ ጨለማ ነጋዴውንም ያከስረዋልና በዛ እንሰለፍ። ይሄ Commodity ው ገበያው መሃል የጨለማ ንግድን ከማጇከም እና የጨለማ ንግድን የሚቸረችሩ ሰዎች የጨለማ ሀሳባቸውን በመግዛት ሌላ ጨለማ እንዲያመጡ ለማድረግ የምንሄድበትን መንገድ በማቆም ኢትዮጵያንም ከፍ የሚያደርጋት ለዛም ብርሃን ብርሃኑን እንሰብካለን። እንደናንተ ያሉ ደግሞ ብርሃናማውን ህይወት የሚፈልጉ፣ ብርሃኑን ብቻ የሚሹ ወዳጆችም ስላሉን ደስ ይለናል። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።